ይስጥልን፣ እንደምን አደራችሁ። ይህ ብርሃን ቴሌቪዥን ነው። አድማጮቻችንና ተመልካቾቻችን፣ የብርሃን ዜናዎችን በዕለቱ ይዘን ቀርበናል። በቅድሚያም ርዕሰ ዜናዎቹን። የተባበሩት መንግስታት ድርጅት በመቀሌ ነዳጅ መዘረፉን ገለጸ። በኢሉባቡር ዞን ለዘረፋ የገባው አሸባሪ ሸኔ በጥምር ጸጥታ ኃይሉ መመታቱን የኢፌዴሪ መከላከያ ሰራዊት አስታወቀ። አንቶኒዮ ጉቴሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ ግጭት እንዲቆም ተማጸኑ። የአፍሪካ ህብረት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ እንዳሳሰበው ገለጸ። አሸባሪው ህወሓት ዳግም ወደ ግጭት መግባቱ ከጦርነት አባዜው አለመላቀቁን ያሳያል አሉ ምሁራን። አድማጮቻችን፣ ወደ ቀዳሚው ዜና እናልፋለን። የተባበሩት መንግስታት ድርጅት በመቀሌ ነዳጅ መዘረፉን ገለጸ። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች በሰጡት መግለጫ ዛሬ ነሐሴ 18 አሉ ዱጃሪች ነሐሴ 18 2014 ዓ.ም ጠዋት በትግራይ ክልል መዲና መቀለ ከተማ የሚገኘው የዓለም ምግብ ፕሮግራም WFP መጋዘን መዘረፉን ገልጸዋል። ዱጃሪች ዛሬ ጠዋት የትግራይ ኃይሎች መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል በመግባት 12 የነዳጅ ታንከር ወይንም 570 ሺህ ሊትር ነዳጅ ወስደዋል ሲሉ አሳውቀዋል። በቦታው ላይ የነበረው የዓለም ምግብ ፕሮግራም ቡድን ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት ጨምረው ተናግረዋል። የተዘረፈው ነዳጅ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል ነበር ያሉት ዱጃሪች ነዳጁ በመዘረፉ በመላው ሰሜን የኢትዮጵያ ድጋፍ የሚያስፈልጋቸውን ሰዎች ለመድረስ የሚሰራውን የሰብአዊ ድጋፍ ስራ ላይ ተጽዕኖ ይኖረዋልም ሲሉ ጨምረው ገልጸዋል። የተባበሩት መንግስታት ድርጅት ለሰብአዊ ስራ ሊውል የነበረ ነዳጅ ላይ የተፈጸመው ዝርፊያ አጥብቆ እንደሚያወግዝም ጨምሮ ገልጸዋል። ዱጃሪች በኢሉባቦር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱን የኢፌዴሪ መከላከያ ሰራዊት አስታውቋል። በኢሉባቦር ዞን ዳሪሞ ወረዳ ዱጳ ከተማን ለማውደምና ለመዝረፍ አልሞ የመጣው የአሸባሪው ሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታ በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት አስተላልፈዋል። የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ሲሉም ጨምረው አክለው ገልጸዋል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተር ሳይክሎችን ጨምሮ የሽብር ቡድኑን የሚመሩት ናስር ኢብራሂም፣ ገመቹ ኢተፋና ገመቹ በላኔ መማረካቸውን የክፍለ ጦሩ አዛዥ መናገራቸውን ብስራት ራዲዮን ከመከላከያ ሰራዊት ያገኘው መረጃ ያመለክታል። የአፍሪካ ህብረት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ እንዳሳሰበው ገለጸ። ሙሳ ፋኪ ህብረቱ የሀገሪቱን ጥቅም ባስጠበቀ መልኩ የሚደረግ የፖለቲካ ሂደት ለመደገፍ ቁርጠኛ ነው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ አሳስቦኛል ሲሉም ተናግረዋል። የኮሚሽኑ ሊቀመንበር በሰጡት መግለጫ በኢትዮጵያ ዳግም ወታደራዊ ግጭት መከሰቱን የሚያመለክቱ ሪፖርቶችን የአፍሪካ ህብረት በቅርበት እየተከታተለ መሆኑንም አስታውቀዋል። ግጭቱ በአስቸኳይ እንዲቆም አጥብቀው የጠየቁት ሊቀመንበሩ ሁለቱም ወገኖች ሰላማዊ መፍትሄ ለመሻት የተጀመረውን ድርድር እንዲቀጥሉ ሲሉ አሳስበዋል። በዚህም መሰረት ሁለቱም ወገኖች ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ከቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር እንዲገናኙ ጥሪ አቅርበዋል። ሊቀመንበሩ የአፍሪካ ህብረት ሊቀመንበር የሀገሪቱን ጥቅም ባስጠበቀ መልኩ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደት ለመደገፍ ከሁለቱም አካላት ጋር አብሮ ለመስራት ቁርጠኛ መሆኑን በድጋሚ አረጋግጠዋል። በጥቅምት 2013 ዓ.ም የተጀመረው ጦርነት ከባድ ሰብአዊና ቁሳዊ ጉዳት ማስከተሉ አይዘነጋም። ከ6 ወራት በላይ ለሚሆኑ ጊዜያት አልፎ አልፎ ከሚከሰቱ ግጭቶች ባሻገር በህወሓት ኃይሎችና በኢትዮጵያ መከላከያ ሰራዊት መካከል ይህ ነው የሚባል ከባድ ጦርነት ሳይካሄድ ቆይተዋል።
ይህንንም ተከትሎ የተለያዩ ወገኖች ሁለቱም ኃይሎች ጦርነቱን በሰላማዊ ንግግር እንዲቋጩ ግፊት ሲያደርጉ ተስተውሏል። የአፍሪካ ህብረት፣ የአሜሪካ፣ የአውሮፓ ህብረት እንዲሁም ሌሎች ሀገራትና ዓለም አቀፍ ተቋማት በመንግስትና በህወሓት መካከል በአስቸኳይ ድርድር አካሂደው ሰላም እንዲያወርዱ ግፊት ሲያደርጉም መሰንበታቸው አይዘነጋም። በተለይ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን በመወከል ለወራት መቀለና አዲስ አበባ እየተመላለሱ ጥረት ሲያደርጉ መቆየታቸው አይዘነጋም። መንግስት ለድርድሩ 7 አባላት ያሉት ኮሚቴ አዋቅሮ በአፍሪካ ህብረት መሪነት እንዲካሄድ እንደሚፈልግ የገለጸ ሲሆን ህወሓት ድርድሩን ኬንያ እንድትመራው ይፈልጋል። የፌዴራል መንግስቱም ሆነ ህወሓት ግጭቱ በድርድር እንዲፈታ ያላቸውን ፍላጎት ቢገልጹም እስካሁን ይህ ነው የሚባል ለውጥ አልተከሰተም ነበር። ሁለቱም ወገኖች ለድርድር ፍላጎት እንዳላቸው ይግለጹ እንጂ እስካሁን ውይይት ስለመጀመሩ ወይም ወደዚያ የሚያመራ ተጨባጭ እርምጃ አልታየም። እናም ጦርነት ተጀመረ ሲሉ ገልጸዋል። አጫጭር ዜናዎችን እነሆ። ወይዘሮ ትዕግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሆነው ተሾሙ። ወይዘሮ ትዕግስት ሐሚድ ከነሐሴ 16 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር በመሆን በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተሹመዋል። ወይዘሮ ትዕግስት ሐሚድ በኢንፎርሜሽን መረብ ደህንነት አስተዳደር ከ network engineering ባለሙያነት ጀምሮ እስከ ዲቪዥን ኃላፊነት ለ14 ዓመታት ያክል ተቋሙን አገልግለዋል። በ2014 ዓ.ም ተቋሙን ከለቀቁ በኋላ በትራንስፖርትና ሎጂስቲክስ ሚኒስቴር የሚኒስትር ቴክኖሎጂ አማካሪ ሆነው ለአንድ ዓመትም ሰርተዋል። በ2014 ዓ.ም ተቋሙን ከለቀቁ በኋላም በትራንስፖርትና ሎጂስቲክስ ሚኒስቴር የሚኒስትር ቴክኖሎጂ አማካሪ ሆነው ለአንድ ዓመት ሰርተዋል። ወይዘሮ ትዕግስት ሐሚድ ከአንድ ዓመት ቆይታ በኋላ ወደ ቀደመው መስሪያ ቤታቸው በመመለስ ከነሐሴ 16 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር በመሆን ተሹመዋል። ወይዘሮ ትዕግስት ሐሚድ ከማይክሮ ሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በኮምፒውተር ምህንድስና የመጀመሪያ ዲግሪያቸውን ያገኙ ሲሆን የማስተርስ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው ሮበርት ጎርደን ዩኒቨርሲቲ በኢንፎርሜሽንና networking security አግኝተዋል። የኢንፎርሜሽን መረብ ደህንነት አስተዳደር አመራርና አባላትም ለወይዘሮ ትዕግስት ሐሚድ መልካም የሥራ ጊዜን ተመኝተዋል። የህወሓት ሽብር ቡድን የሐሰት መረጃ ስርጭት በተደራጀ ሁኔታ መጀመሩን፣ ከዚህም ውስጥ በአሁኑ ወቅት የጀመረውን ትንኮሳ የመከላከያ ሰራዊት ተገቢውን ምላሽ በመስጠት እንቅስቃሴው እንዲገታ ቢያደርግም ገና ብዙም ጦርነቱ ሳይስፋፋም ሰራዊት ማርኬያለሁ የሚል የሐሰት ቪዲዮ ሊያሰራጭ መሆኑን ተደርሶበታል። በዚህም ቡድኑ ቀድሞ ያዘጋጃቸውን 3000 የትግራይ ወጣቶች የመከላከያና የአማራ ክልል ሬንጀር በማልበስ ምርኮኛ አስመስሎ ለማሳየት ዝግጅት እያደረገ ይገኛል። ይህንንም የቡድኑ የመደበኛ ሚዲያና የማህበራዊ ሚዲያ ክንፎች እንዲያሰራጩ ሊደረግ እንደሆነም ታስቧል። ህወሓት በባህሪዋ እንዲህ ያሉ ነገሮችን ማዘውተር ትወዳለች። 3000 ከዚያም በላይ ሊሆን ይችላል ተብሏል። የጀግኖቻችን የግንባር ውሎ። የጠላት ኃይል በራያ አላማጣ ወረዳ ሰሌን ውሃ ቀበሌ፣ በአማራ ክልል በራያ ቆቦ ወረዳ ዞብል አዋሳኝ፣ በራማ ኪዳነ ምሕረትና በአፋር ክልል ያሎ ወረዳ በዱባል እንዲሁም በቦዴቲ በሚባሉ ቦታዎች ቆርጦ ለመግባት የነበረውን ታጣቂ ምኞት ከንቱ የሚያስቀር ምት እንዳጋጠመው ምንጮቻችን ገልጸዋል። ዞብል የሚገኘው የወገን ኃይል በከባድ መሳሪያ ጭምር ጠላትን አንገት የሚያስደፋ እርምጃ መውሰዱን በቀጠናው የሚገኙት ምንጮች እየገለጹ ይገኛሉ። በአላማጣ የሚገኙ የቡድኑ አመራሮች በመንግስት አካላት ክትትል ውስጥ መግባታቸውን ምናልባትም በጥቂት ደቂቃዎች በላይነሽ አመዴ ብስራት ይዛ ብቅ ልትል ትችላለች የሚል ወሬ ሰምተናል። ጦርነቱ ሳይጀመር መጨረስ ይለዋል ይህ ነው። ወራሪው የህወሓት ኃይል ዳግም ዛሬ በአፋር በያሎ በኩል ወረራና ጦርነት ከፍቷል። ይሁን እንጂ ወራሪው ኃይል በዛሬው ቀን በአፋር በኩል ያደረገው የጦር ሙከራ በጀግናው መከላከያ ሰራዊትና በአፋር ህዝባዊ ሰራዊት ከሽፏል። ወራሪው ህወሓት በአፋር ያሎ ወረዳ የመድፍ ድብደባ የፈጸመ ሲሆን አሸባሪው ቡድኑ አሁንም በንጹሐን ላይ መተኮሱን አላቆመም። ወራሪው ኃይል ወደ አፋር ገብቶ መነሻ መድረሻ የአፋር ያሎ ከተማን ለማድረግ ከፍተኛ ውጊያ ቢያደርግም የምድር ድሮኖቹ ከጀግናው ሰራዊት ጋር በመተባበር የጁንታውን እቅድ አክሽፈዋል። በዚህም ውጊያው ጀግናው ሰራዊታችን አመርቂ ድል እያስመዘገበ እንደሚገኝ ከስፍራው ያገኘነው መረጃ ያመለክታል። አድማጮቻችንና ተመልካቾቻችን ይህ ብርሃን ቴሌቪዥን ነው። ለማለዳ የያዝንላችሁ ዜናዎች ይህንን ይመስላሉ። አብራችሁን ትሆኑ ዘንድ ከወዲሁ እንጋብዛለን። መልካም ጊዜ።